በጥንታዊቷ ደብረ ታቦር ከተማ በ1962 ዓ.ም. የተመሰረተው የዳግማዊ አጼ ቴዎድሮስ ትምህርት ቤት በያዝነው ዓመት ጥር ወር ላይ 50ኛ ዓመት የወርቅ ኢዮቤልዩ በዓሉን ያከብራል። በግማሽ ክፍለ ዘመን ጉዞው ትምህርት ቤቱ ያፈራቸው ምሁራን በሀገር ውስጥና በዓለም አቀፍ ደረጃ በተለያዩ ዘርፎች ትልልቅ ሚናዎችን የተጫወቱና በመጫወት ላይም የሚገኙ ናቸው።
ይሄ ትምህርት ቤት በዚህ ዙሪያውን ባሉ፣ በደቡብ ጎንደር ስር ባሉ አውራጃዎችና ወረዳዎች ተማሪዎች እዚህ ድረስ እየመጡ በስንቅ የሚማሩበት ትምህርት ቤት ነበር። ስማቸውን ገሌ ገሌ ብዬ መጥቀስ በጣም ስለማልችል እንጂ ፕሮፌሰርነት ማዕረግ ድረስ የደረሱ፣ ለኢትዮጵያ ብቻ ሳይሆን በዓለም አቀፍ ደረጃ በዩኒቨርሲቲዎችና በተለያዩ ተቋማት አገልግሎት እየሰጡ ያሉ፣ ይህን ያፈራች ትምህርት ቤት ነች።
ለዚህ ስኬት ደግሞ ቀደም ሲል ስነ ምግባርን ያካተተ ትምህርት ሲሰጥ መቆየቱ ከፍተኛ አስተዋጽኦ ነበረው ተብሏል።
የማህበረሰባችንም ይሁን የተማሪዎቻችን attitude ትንሽ ቀየር ያለ ይመስለኛል። ይሄም ደግሞ በርካታ ተጽዕኖዎች አሳድረንባቸው እንጂ ልጆቹ በራሳቸው ያመጡት ነገር አይደለም። Normally የትምህርት ስርዓቱ ያመጣው ጣጣም ጭምር ነው። የመምህራን ዝግጅቱ ያመጣው ጣጣ ነው። እኛም ለልጆቻችን የምናስተምረው በርካታ ነገሮች አሉ፣ መጥፎ ነገሮች። በጥሩ ሰብዕና መገኘት ራሱ እጅግ አስቸጋሪ እየሆነ ያለበት ጊዜ ነው አሁን። በርካታው የትምህርት performance ኣችን መሰረቱ ግብረ ገብነታችን ነው። የግብረ ገብ ትምህርት ተምረና በነገራችን ላይ በ curriculum የተካተተ ነበረ። ሰባተኛ ክፍል ጀምረን እዚህ ትምህርት ቤት ስንማርም መምህራኖቻችን ቀድሞ ያስተማሩን እሴት ጭንቅላታችን ውስጥ ነበር ትምህርት እስከምንጨርስ ድረስ። አሁን ትንሽ በጣም አስቸጋሪ ጉዳዮች ናቸው ያሉት።
የዳግማዊ አጼ ቴዎድሮስ ሁለተኛ ደረጃና የከፍተኛ ትምህርት መሰናዶ ትምህርት ቤት ከደብረ ታቦር ዩኒቨርሲቲ በተገኘ ድጋፍ ደረጃውን የጠበቀ ዘመናዊ ቤተ መጻሕፍት አስገንብቶ ወደ ስራ ያስገባ ቢሆንም፣ አሁንም ቀሪ ስራዎችን ለመስራት የፊታችን ጥር 9ና 10 50ኛ ዓመቱን ሲያከብር ትምህርት ቤቱን በማጠናከርና ሌሎች ተያያዥ ስራዎች እንደሚጠብቀው ተገልጿል።
የደብረ ታቦር ዩኒቨርሲቲ ከ13 ሚሊዮን ብር በላይ ይህንን ህንፃ ገንብቷል። እንዲሁም በውስጥ በርካታ ቁሳቁሶችን ሁሉ በማሟላት በአጠቃላይ ወደ 18 ሚሊዮን ብር ነው የጨረሰው። ይህንን ገንብቶ ሰጥቶናል። በዚህ ከተገነባ በኋላም በትምህርት ቤታችን ከፍተኛ ውጤት እየተመዘገበ ነው ያለው። ለምሳሌ ባለፈው ዓመት በደቡብ ጎንደር ዞን ውስጥ 600 በላይ ውጤት የመጣበት የትምህርት ቤት ነው። በዚህ ዓመትም almost በጣም ጥሩ ውጤት የሚባል ነው የመጣው። አብዛኛው 95% በላይ የሚሆኑ ተማሪ ወደ ዩኒቨርሲቲ የመግቢያ ውጤት አምጥቷል። 50ኛ ዓመቱ ላይ አሁን በተለይ ቤተ ሙከራዎቻችን ስታንዳርዱን የጠበቁ አይደሉም። እነሱን በማሟላትና ተጨማሪ መማሪያ ክፍሎችን በመገንባት በክፍል ውስጥ የተማሪዎች ጥምርታ 1 ለ40 እንዲሆን ጥረት እየተደረገ ነው ያለው። ሌሎችም ኮምፒውተር ግብዓትም ስታንዳርዱ የሚለው በአንድ ኮምፒውተር ሶስት ተማሪዎች የሚለውን እሱንም ለማሟላት ጥረት እየተደረገ ነው ያለው። ስለዚህ በ50ኛ ዓመቱ እነዚህ የጎደሉ ግብዓቶች በማሟላት ትምህርት ቤቱ ከአለው ላይ የበለጠ ተጠናክሮ እንዲቀጥል ያው ጥረት እየተደረገ ነው ያለው በአሁኑ ሰዓት።
ከትምህርት ቤቱ ባለፈ ታሪካዊ የሆነችውን የደብረ ታቦር ከተማ ነዋሪዎች የሚጠቅም ስራ ለመስራትም ታቅዷል።